السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜነብ ድሪስ ቤተሰቦች ሰላም ብያለሁ። እንዴት ናችሁ? እኔ ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ሁላችሁም ይሄን ቪዲዮ like፣ share አድርጉት። ቪዲዮን እስከ መጨረሻው ተከታተሉት። ስለ ሱሌይማን ጉዳይ ነው። አዲስ መረጃ ወጥቷል። ሀያት ሱሌይማንን መቀመቅ ለመክተት ከምድረገጽ ለማጥፋት ጉድጓድ ቆፈረች፣ ሴራ አሴረች። ነገር ግን ሁሌም ለሰዎች ጉድጓድ በቆፈራችሁ ሰዓት እዛ ጉድጓድ ውስጥ እናንተ እንደምትገቡ ዛሬ በይፋ አይተናል። ሀያት በገዛ እጇ መቀመቅ ውስጥ ልትገባ ነው። ለምን? በገዛ ባሏ በቀድሞ ባለቤቷ በኒካ ወረቀቱ ስትነግድ፣ በኒካ ወረቀቱ ብዙ ወንጀሎችን ስትሰራ ተይዛለች። ዛሬ መረጃ ወጥቷል። የሀያት ባል ዝምታውን ሰብሯል። የቀድሞ ባሏ ማለት ነው። ሙሉውን ከሱ አንደበት ትሰማላችሁ። ሁላችሁም ይመለከታችኋል። ሱሌይማን በሴራ እንደዚህ መቀመቅ ውስጥ ገብቶ አይቀርም። ድምፅ ሆኑ። ትክክለኛ መረጃ እየወጣ ነው። እስከ ጥግ እንሄዳለን። ባላችሁ ሚዲያ ድምፅ ሆኑ ሁላችሁም። ቀጥታ አሁን ወደ ቪዲዮ እንሄዳለን።
እንደ ማንኛውም ሰው ተጋብተን ወልደን አንድ ልጅ እስከ ዛሬ ድረስ ኖረናል። በመሀል አለመግባባት
Profile ኣችን መቀየር። አሁን ይህ በጣም simple ነገር ነው። አላደረግነው። ለምን? አቅማችን አሁን እዚህ ያለው አሁን በዚህች እንኳን ማድረግ ምንችላት እኛ ከዛኛው ከመድረሳችን በፊት ይችን አላደረግንም። ለምን? ከዚህ እኮ ነው ቁጥር ከአንድ ነው የሚጀምር። ሁላችሁም ከዚህ 1000 ምናምን ሰዎች ሁላችሁም profile ኣችሁን ቀይሩ።